ሰላም ሰላም ውድ የዩቲዩብ ቻናል ቤተሰቦች፣ በዛሬው ዜና አዳዲስ እና ትኩስ የሆኑ የስፖርት ዜናዎች እናቀርባለን። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ subscribe የሚለውን button በመንካት አዳዲስና የትም ያልተገኙ አዳዲስ መረጃዎች፣ የስፖርት የዝውውር መረጃዎችን እናካፍላችኋለን። በማንቸስተር ሲቲ እቆያለሁ ያለው በርናርዶ ሲልቫ። የማንቸስተር ሲቲው ተጫዋች ፖርቹጋላዊ አማካኝ በርናርዶ ሲልቫ በዚህ ክረምት ማንቸስተር ሲቲ እንደማይለቅ በሰጠው አስተያየት አረጋግጧል። በርናርዶ ሲልቫ በአመቱ መጨረሻ ማንቸስተር ሲቲን ከሚለቁ ተጫዋቾች መካከል አንዱ ሊሆን እንደሚችል ሲዘገብ ነበር። ይሁን እንጂ በርናርዶ ሲልቫ በዚህ አመት ክለቡን አልለቅም፣ ማንቸስተር ሲቲ ውስጥ እቆያለሁ ሲል ተናግሯል። በርናርዶ ሲልቫ በንግግሩ ወቅት ቀጣዩ የውድድር አመት በማንቸስተር ሲቲ የመጨረሻው ሊሆን እንደሚችል ፍንጭ ሰጥቷል። የ30 ዓመቱ በርናርዶ ሲልቫ በክለቡ በቆየባቸው 8 የውድድር ዓመታት 400 ጨዋታዎችን ማድረግ ችሏል። ቶማስ ሙለር በአሜሪካ ጥያቄ ቀረበለት። የአሜሪካ ሜጀር ሊግ ሶከር ክለቡ ሲንሲናቲ ለቶማስ ሙለር የዝውውር ጥያቄ ማቅረቡን የክለቡ ኃላፊ ተናግረዋል። ቶማስ ሙለር በዚህ ክረምት ከክለቦች ዓለም ዋንጫ በኋላ ከባየር ሙኒክ ጋር ከ25 ዓመታት በኋላ እንደሚለያይ ይታወቃል። የሲንሲናቲ ክለብ ኃላፊ በበኩላቸው ቶማስ ሙለር ክለባችንን እንዲቀላቀል ጥሩ ነገር አቅርበንለታል በማለት ተናግረዋል። ሙለር ማነጋገራቸውን እና ሌሎች ጥያቄዎችም እንደቀረቡለት እንደተረዱ የገለጹት ኃላፊው፣ ይሁን እንጂ ተጫዋቹን ለማሳመን እንደሚሞክሩ ተናግረዋል። እኛ ትልቅ ስቴዲየም እና ድባብ እንዲሁም ጥሩ ነገር አቅርበናል። ክለቡ ከጀርመን ጋር ትልቅ ታሪክ አለው፣ ዋንጫም ማሸነፍ እንችላለን ሲሉ ኃላፊው ተናግረዋል። ባርሴሎና ግብ ጠባቂ አስፈረመ። የካታላኑ ክለብ ባርሴሎና ስፔናዊን የኤስፓኞል ግብ ጠባቂ ሁዋን ጋርሺያ ለ6 ዓመት ውል ማስፈረማቸው በይፋ አስታውቀዋል። ባርሴሎና የፕሪምየር ሊግ ክለቦች በመርታት ግብ ጠባቂውን አሳምነው ማስፈረም ችለዋል። ባርሴሎና ለኢስፓኞል ግብ ጠባቂ የውል ማፍረሻ 25 ሚሊዮን ዩሮ በመክፈል አስፈርመውታል። ባርሴሎና በቀጣይ የኒኮ ዊሊያምስን ዝውውር ለማጠናቀቅ በመስራት ላይ ናቸው። ማይካይሎ ሙድሪክ ክስ ቀረበበት። ዩክሬናዊ የለንደን ክለብ ቼልሲ የፊት መስመር ተጫዋች ማይካይሎ ሙድሪክ ያልተፈቀደ አበረታች ንጥረ ነገር ወስዷል በሚል ክስ ቀረበበት። ተጫዋቹ በተደረገለት ምርመራ በውስጡ አበረታች ንጥረ ነገር መገኘቱ ተከትሎ ከእግር ኳስ በጊዜያዊነት ታግዶ እንደሚገኝ ይታወቃል። አሁን ላይ የእንግሊዝ እግር ኳስ ማህበር ማይካይሎ ሙድሪክ በጸረ አበረታች ንጥረ ነገር ሕግ ጥሰት እንደተከሰሰ አስታውቋል። ተጫዋቹ በቀጣይ እስከ 4 ዓመታት ከእግር ኳስ ሊታገድ እንደሚችል ተገልጿል። አርሰናል የሉዊስ ስኬሊን ውል ሊያራዝም መሆኑ ተሰማ። የሰሜን ለንደኑ ክለብ አርሰናል የሉዊስ ስኬሊን ኮንትራት ለረጅም ጊዜ ለማራዘም መቃረቡ ተገልጿል። የ18 ዓመት ተጫዋች ሉዊስ ስኬሊ በአዲስ ኮንትራት ከፍተኛ የደሞዝ ጭማሪ እንደሚደረግለት ተገልጿል። ይህንንም ተከትሎ እንግሊዛዊ ተጫዋች ሉዊስ ስኬሊ በዓለም ከፍተኛ ተከፋይ ወጣት እግር ኳስ ተጫዋች እንደሚሆን ተነግሯል። ወጣቱ ተጫዋች ስኬሊ ከአሰልጣኝ ሚኬል አርቴታ ጋር ያለው ጥሩ ግንኙነት ለስምምነቱ ወሳኝ ሚና እንደነበረው ተገልጿል። በትልልቅ ክለቦች አይን ውስጥ እንደገባ ሲነገር የቆየው ሌዊስ ስኬሊ ባለፈው ዓመት ለአርሰናል በሁሉም ውድድሮች 39 ጨዋታዎችን ማድረግ ችሏል። የክለብ ዓለም ዋንጫ ስኬታማ ክለብ ሪያል ማድሪድ ከአልሂላል ጋር የመጀመሪያ ጨዋታውን ዛሬ ምሽት ያደርጋል ተብሎ ይጠበቃል። የዓመቱ ምርጥ ወጣት ተጫዋች ማን ሊሆን ይችላል ለሚለው ጥያቄ የእንግሊዝ ፕሮፌሽናል እግር ኳስ ተጫዋቾች ማህበር PFA የ2025 ምርጥ ወጣት ተጫዋች ስድስት እጩዎችን ይፋ አድርጓል። በዚህም መሰረት አርሰናል፣ በርንማውዝ ሁለት እጩዎች ማስመረጥ ችለዋል። እጩዎች እነማን ናቸው? ከአርሰናል ኢታን ንዋኔሪ፣ ሉዊስ ስኬሊ፣ ከቦርንማውዝ ዲን ሁይሰን፣ ሚሎስ ኬርኬዝ፣ ኢፕስዊች ታውን ሊያም ዴላፕ፣ አስቶን ቪላ ሞርጋን ሮጀርስ ናቸው። ፍሬድሪኮ ኬዛ ሊቨርፑልን ሊለቅ ይችላል። ጣሊያናዊው የፊት መስመር ተጫዋች ፍሬድሪኮ ኬዛ በዚህ ክረምት የዝውውር መስኮት ሊቨርፑል ሊለቅ እንደሚችል ተዘግቧል። ተጫዋቹ በሊቨርፑል ያጣውን ተጨማሪ የጨዋታ ሰዓት ለማግኘት አዲስ ክለብ ለመቀላቀል ዝግጅት ማድረጉ ተነግሯል። በጣሊያን ብሔራዊ ቡድን ያለው ቦታ ለማስጠበቅ የጨዋታ ሰዓት እንደሚያስፈልገው የቡድኑ አሰልጣኝ ጋቱሶ ገልጸዋል። ኬዛ የጨዋታ ሰዓት ያስፈልገዋል። በራችን ለሱ ሁልጊዜም ክፍት ነው። ነገር ግን ቋሚ እግር ኳስ እንዲጫወት እንፈልጋለን ሲሉ የብሔራዊ ቡድን አሰልጣኝ ተናግረዋል። ኒኮ ዊሊያምስ ባርሴሎና ተጫዋች ለማስፈረም ተስማማ። የካታላኑ ክለብ ባርሴሎና ስፔናዊውን የአትሌቲክ ቢልባኦ የፊት መስመር ተጫዋች ኒኮ ዊሊያምስ ለማስፈረም ከስምምነት መድረሳቸው ተገልጿል። ባርሴሎናዎች ኒኮ ዊሊያምስን በረዥም ጊዜ ኮንትራት ለማስፈረም በግል ከተጫዋቹ ጋር ከስምምነት መድረሳቸው ዘ አትሌቲክ ዘግቧል። በበርካታ ታላላቅ ክለቦች ሲፈለግ የቆየው ኒኮ ዊሊያምስ ባርሴሎናን ለመቀላቀል መምረጡ አይዘነጋም። ባርሴሎና አሁን ላይ ተጫዋቹን በክለብ ለማስመዝገብ ቦታ ለማመቻቸት ጥረት እያደረጉ መሆኑ ተነግሯል። ሲቲ ወጣት ተጫዋች ሊያስፈርም ነው። ማንቸስተር ሲቲ ወጣት የመሀል ሜዳ ተጫዋች ከአስቶን ቪላ ለማስፈረም መቃረባቸው ተገልጿል። ማንቸስተር ሲቲዎች እንግሊዛዊውን ፍሬዲ ላውር በአስቶን ቪላ ያለው ውል ሲጠናቀቅ እንደሚያስፈርሙት ተነግሯል። የ16 ዓመቱ ፍሬዲ ላውሪ ከአማካኝ ቦታ በተጨማሪ በመሀል ተከላካይ ሚና ተሰልፈው የመጫወት ክህሎት እንዳለው ተገልጿል። አስቶን ቪላ ተጫዋቹን ለማቆየት ጥሩ ጥያቄ ቢያቀርብም ማንቸስተር ሲቲ ወጣቱ ተጫዋች ለመውሰድ መቃረባቸው ተዘግቧል። ቶማስ ፓርቴ አርሰናልን ሊለቅ ተቃርቧል። ጋናዊ የመሀል ሜዳ ተጫዋች ቶማስ ፓርቴ ከሰሜን ለንደኑ ክለብ አርሰናል ጋር የሚለያይበት እድል ሰፊ መሆኑ ተገልጿል። ተጫዋቹ ውሉን ለማራዘም ከአርሰናል ጋር እያደረገ የሚገኘው ንግግር ለውጥ እንዳልታየበት ተነግሯል። ይህንንም ተከትሎ ቶማስ ፓርቴ ውሉ መጠናቀቁን ተከትሎ ከአርሰናል ጋር በነፃ ዝውውር ይለያያል ተብሎ እንደሚጠበቅ ተገልጿል። ዓለም ዋንጫውን ወደ ጣሊያን እመልሳለሁ ጋቱሶ፣ ፍርሃት የሚባል ነገር አልፈልግም። የጣሊያን ብሔራዊ ቡድንን በኃላፊነት የተረከቡት አሰልጣኝ ጂናሮ ጋቱሶ በቀጣይ ዓለም ዋንጫ ለማሸነፍ ማቀዳቸውን ገልጸዋል። የብሔራዊ ቡድኑ ማሊያ ከባድ ነው ያሉት አሰልጣኙ ማሊያውን ለብሶ ፍርሃት የሚል ቃል መኖር የለበትም፣ ወደ ዓለም ዋንጫ የመሄድ ብቃት ያለው ቡድን አለን ብለዋል። አክለውም የዓለም ዋንጫ ወደ ጣሊያን እመልሰዋለሁ ሲሉ ቃል ገብተዋል። ብሔራዊ ቡድኑ ውስጥ እኛ እንጂ እኔ የሚባል ቃል መስማት አልፈልግም። በቁርጠኝነትና በትጋት የሚሰራ ቡድን እፈልጋለሁ ያሉት ጂናሮ ጋቱሶ። ባየር ሌቨርኩሰን ተጫዋች ለማስፈረም ተቃርቧል። የጀርመን ቡንደስሊጋው ክለብ ባየር ሌቨርኩሰን የሊቨርፑል የተከላካይ ስፍራ ተጫዋች ጃሬል ኳንሳህ ለማስፈረም መቃረባቸው ተገልጿል። ባየር ሌቨርኩሰን ይፋዊ ጥያቄ ባያቀርብም ተጫዋቹን እስከ 40 ሚሊዮን ዩሮ ባለው ሂሳብ ለማስፈረም ከሊቨርፑል ጋር ንግግር ላይ መሆናቸው ተገልጿል። የተጫዋቹ የግል ስምምነት ለባየር ሌቨርኩሰን ችግር ይሆናል ተብሎ እንደማይጠበቅ ተጠቁሟል። የ22 ዓመቱ ተከላካይ ጃሬል ኳንሳ በሚቀጥለው የውድድር ዓመት ተጨማሪ የጨዋታ ሰዓት እንደሚፈልግ ተዘግቧል። ማንቸስተር ሲቲ ቅጣት ተጣለበት። ማንቸስተር ሲቲ የፕሪምየር ሊጉን ሕግ መጣሱን ተከትሎ ከ1 ሚሊዮን ፓውንድ በላይ ቅጣት እንደተጣለባቸው ተገልጿል። ማንቸስተር ሲቲ ቅጣቱ የተጣለበት ባለፈው ዓመት በርካታ ጨዋታዎች በጨዋታው የመጀመሪያና እረፍት ሰዓት ዘግይቶ ለጨዋታው በመቅረቡ መሆኑ ተገልጿል። ክለቡ በ9 የፕሪምየር ሊግ ጨዋታዎች የጣሰው ሕግ ተከትሎ የተጣለበት ቅጣት በመቀበል ይቅርታ መጠየቁ ተናግሯል። ማንቸስተር ሲቲ ባለፈው ዓመት በተመሳሳይ ሕግ ጥሰት ከ2 ሚሊዮን ፓውንድ በላይ ቅጣት ተጥሎባቸው እንደነበር ይታወሳል። ኢንተር ሚያሚ ወሳኝ ድል አሳካ።
ሮናልዶ ያሳካው ነገር ያስደንቀኛል። ሊዮኔል ሜሲ፦ ፉክክራችን ሜዳ ላይ ነበር። አርጀንቲናዊ ተጫዋች ሊዮኔል አንድሬስ ሜሲ በምንጊዜውም ተፎካካሪው ክርስቲያኖ ሮናልዶ ስኬቶች እንደሚደነቅ ተናግሯል። ክርስቲያኖ ሮናልዶ በእግር ኳስ ሕይወቱ ያሳካው ነገር ያስደንቀኛል ያለው ሊዮኔል ሜሲ፣ ምክንያቱም እሱ አሁን በትልቅ ደረጃ እየተፎካከረ ነው ብሏል። በእኔና በሮናልዶ መካከል የነበረው ፉክክር ሜዳ ላይ ነበር። ሁለታችንም ለቡድናችን ምርጡን ነገር ለማድረግ እንፈልጋለን ሲል ሊዮኔል ሜሲ ተናግሯል። ከሜዳ ውጭ ሮናልዶና ሜሲ ሁለት ተራ ሰዎች ነበሩ፣ ጓደኞች አልነበርንም፣ ምክንያቱም ብዙ ጊዜ አብረን አናሳልፍም፣ ነገር ግን እርስ በርስ እንከባበራለን ብሏል ሊዮኔል ሜሲ። በአሜሪካ ያለው ሙቀት ቀላል አይደለም ማሬስካ። የሰማያዊዎቹ ዋና አሰልጣኝ ኢንዞ ማሬስካ በአሜሪካ ባለው ከፍተኛ ሙቀት ምክንያት አማራጭ ተጫዋቾች እንደሚጠቀሙ ተገልጿል። የአየር ሁኔታው ቀላል አይደለም ያሉት አሰልጣኙ፣ ለዚህ ነው ለተጫዋቾች እየቀያየርን ለመጫወት ያሰብነው በማለት ተናግረዋል። ቢሆንም ችግሩ ለሁሉም ቡድኖች ነው፣ ያለንን ሁሉ በመስጠት ጨዋታውን ማሸነፍ ያለብን ሲሉ አሰልጣኙ አስተያየት ሰጥተዋል። ሁሉንም ተጫዋች ቀይረን እንገባለን ማለት ባልችልም እያንዳንዱ ጨዋታ በተመሳሳይ ተጫዋች መጫወት ግን አንችልም። ኢንዞ ማሬስካ። የዓመቱ ምርጥ ተጫዋች ማን ይሆናል? የእንግሊዝ ፕሮፌሽናል እግር ኳስ ተጫዋቾች ማህበር (PFA) የ2025 የዓመቱ ምርጥ ተጫዋች ስድስት እጩዎች ይፋ አድርጓል። እጩዎች እነማን ናቸው? ማንቸስተር ዩናይትድ ብሩኖ ፈርናንዴዝ፣ ከኒውካስትል አሌክሳንደር አይዛክ፣ ከሊቨርፑል ማካሊስተር፣ ከቼልሲ ኮል ፓልመር፣ ከአርሰናል ዴክላን ራይስ፣ ከሊቨርፑል መሐመድ ሳላህ ተካተውበታል። ማርቲን ዙቢሜንዲ ለንደን ከትሟል። ስፔናዊው አማካኝ ማርቲን ዙቢሜንዲ ወደ አርሰናል የሚያደርገውን ዝውውር ለማጠናቀቅ እንግሊዝ ለንደን እንደሚገኝ ተገልጿል። ተጫዋቹ በለንደን የአርሰናል ኃላፊዎች በማግኘት ንግግር እንደሚያደርግና አስፈላጊው የዝውውር ሂደት እንደሚያጠናቅቅ ተናግሯል። አርሰናል ከሪያል ሶሲዳድ ስፔናዊውን አማካኝ በ60 ሚሊዮን ዩሮ የውል ማፍረሻ ለማስፈረም መስማማቱ የሚታወቅ ነው። ዙቢሜንዲ ለአርሰናል ለመፈረም መቃረቡ በጆርጂኒሆ ወደ ፍላሚንጎ እና ቶማስ ፓርቲ ኮንትራት የሚያልቅበት ጊዜ በመሆኑ አስፈላጊ ነው። ዙቢሜንዲ በዘንድሮው የውድድር ዘመን ለሪያል ሶሲዳድ በ36 የላሊጋ ጨዋታዎች ሁለት ጎሎች ሲያስቆጥር ሁለት ለጎል የሚሆኑ ኳሶችን አመቻችቶ አቀብሏል። ሊቨርፑል ተጫዋች ለማስፈረም ተስማማ። የመርሲሳይዱ ክለብ ሊቨርፑል የበርንማውዙን የግራ መስመር ተጫዋች ሚሎሽ ኬርኬዝን ለማስፈረም ከስምምነት መድረሳቸው ተገልጿል። ሊቨርፑል ኬርኬዝ 40 ሚሊዮን ፓውንድ በማውጣት እንደሚያስፈርሙ ሲገለጽ፣ ተጫዋቹ በሚቀጥለው ሳምንት የሕክምና ምርመራ እንደሚያደርግ ይጠበቃል። አሁን ላይ ሁለቱ ክለቦች የወረቀት ስራዎችን መስራት መጀመራቸውና ተጫዋቹ በሊቨርፑል የ5 ዓመት ውል እንደሚፈራረም ተይዟል። ተጫዋቹ በተጠናቀቀው የውድድር ዓመት ለበርንማውዝ በሁሉም 38 የፕሪሚየር ሊግ ጨዋታ በቋሚነት ተሰልፎ ማገልገል ችሏል። በተጨማሪም ሁለት ግቦችን አስቆጥሮ አምስት ለግብ የሆኑ ኳሶች አመቻችቶ ማቀበሉ ጥሩ ዓመት አሳልፏል። ተጫዋቹ በቀጣይ በርንማውዝን በመልቀቅ በትልቅ ደረጃ መፎካከርና ዋንጫ ማሸነፍ እንደሚፈልግ ተናግሮ እንደነበር ይታወሳል። ኬቪን ዱራንት የፒኤስጂን አነስተኛ ድርሻ ገዛ። አሜሪካዊው እውቅ የቅርጫት ኳስ ተጫዋች ኬቪን ዱራንት የፈረንሳዩን ክለብ ፒኤስጂ አነስተኛ ድርሻ መግዛቱ ተገለጸ። የሁለት ጊዜ የኤንቢኤ አሸናፊውና የኦሎምፒክ ወርቅ ሜዳሊያ ባለቤት ኬቪን ዱራንት በቀጣይ ፒኤስጂ ያቀደው የቅርጫት ኳስ ቡድን እንደሚመራ ተነግሯል። የፒኤስጂ ድርሻ ባለቤት መሆኑ ኩራት ይሰማኛል። ክለቡና ከተማው በልቤ ቦታ አላቸው። ከክለቡ ጋር ለመስራት ጓጉቻለሁ ሲል ኬቪን ዱራንት ተናግሯል። ለፊኒክስ ሰንስ ቅርጫት ኳስ ቡድን የሚጫወተው የ36 ዓመቱ ኬቪን ዱራንት ከ300 ሚሊዮን ዶላር በላይ የተጣራ ሀብት እንዳለው ይነገርለታል። ሊቨርፑል በይፋ ተጫዋች አስፈረመ። ሊቨርፑል ተጫዋቹን በተጨማሪ ክፍያ ጨምሮ አጠቃላይ 116 ሚሊዮን ፓውንድ የሚደርስ የዝውውር ሂሳብ ማስፈረማቸው ተገልጿል። ፍሎሪያን ቪርትዝ ሊቨርፑል በከፍተኛ የዝውውር ሂሳብ ያስፈረመው ቀዳሚው ተጫዋች መሆን ችሏል። በተጨማሪም የባየር ሊቨርኩሰን ሪከርድ ሽያጭ በመሆን አዲስ ሪከርድ ጽፏል። ውድ የቻናላችን ቤተሰቦች፣ የዛሬው አዲስና ትኩስ መረጃ ይህንን ይመስላል። ለቻናሉ አዲስ ከሆኑ subscribe ያድርጉ። በአዳዲስና በትኩስ የስፖርት ዜናዎች እስከምንገናኝ ድረስ ሰላም። በማንቸስተር ሲቲ እቆያለሁ ያለው በርናርዶ ሲልቫ። የማንቸስተር ሲቲው ተጫዋች ፖርቹጋላዊ አማካኝ በርናርዶ ሲልቫ በዚህ ክረምት ማንቸስተር ሲቲ እንደማይለቅ በሰጠው አስተያየት አረጋግጧል። በርናርዶ ሲልቫ በአመቱ መጨረሻ ማንቸስተር ሲቲን ከሚለቁ ተጫዋቾች መካከል አንዱ ሊሆን እንደሚችል ሲዘገብ ነበር። ይሁን እንጂ በርናርዶ ሲልቫ በዚህ አመት ክለቡን አልለቅም፣ ማንቸስተር ሲቲ ውስጥ እቆያለሁ ሲል ተናግሯል። በርናርዶ ሲልቫ በንግግሩ ወቅት ቀጣዩ የውድድር ዓመት በማንቸስተር ሲቲ የመጨረሻው ሊሆን እንደሚችል ፍንጭ ሰጥቷል። የ30 ዓመቱ በርናርዶ ሲልቫ በክለቡ በቆየባቸው 8 የውድድር ዓመታት 400 ጨዋታዎችን ማድረግ ችሏል። ቶማስ ሙለር በአሜሪካ ጥያቄ ቀረበለት። የአሜሪካ ሜጀር ሊግ ሶከር ክለቡ ሲንሲናቲ ለቶማስ ሙለር የዝውውር ጥያቄ ማቅረቡን የክለቡ ኃላፊ ተናግረዋል። ቶማስ ሙለር በዚህ ክረምት ከክለቦች ዓለም ዋንጫ በኋላ ከባየር ሙኒክ ጋር ከ25 ዓመታት በኋላ እንደሚለያይ ይታወቃል። የሲንሲናቲ ክለብ ኃላፊ በበኩላቸው ቶማስ ሙለር ክለባችንን እንዲቀላቀል ጥሩ ነገር አቅርበንለታል በማለት ተናግረዋል። ሙለር ማነጋገራቸውን እና ሌሎች ጥያቄዎችም እንደቀረቡለት እንደተረዱ የገለጹት ኃላፊው፣ ይሁን እንጂ ተጫዋቹን ለማሳመን እንደሚሞክሩ ተናግረዋል። እኛ ትልቅ ስቴዲየም እና ድባብ እንዲሁም ጥሩ ነገር አቅርበናል። ክለቡ ከጀርመን ጋር ትልቅ ታሪክ አለው፣ ዋንጫም ማሸነፍ እንችላለን ሲሉ ኃላፊው ተናግረዋል። ባርሴሎና ግብ ጠባቂ አስፈረመ። የካታላኑ ክለብ ባርሴሎና ስፔናዊን የኤስፓኞል ግብ ጠባቂ ሁዋን ጋርሺያ በ6 ዓመት ውል ማስፈረማቸው በይፋ አስታውቀዋል። ባርሴሎና የፕሪሚየር ሊግ ክለቦች በመርታት ግብ ጠባቂውን አሳምነው ማስፈረም ችለዋል። ባርሴሎና ለኢስፓኞል ግብ ጠባቂ የውል ማፍረሻ 25 ሚሊዮን ዩሮ በመክፈል አስፈርመውታል። ባርሴሎና በቀጣይ የኒኮ ዊሊያምስን ዝውውር ለማጠናቀቅ በመስራት ላይ ናቸው። ማይካይሎ ሙድሪክ ክስ ቀረበበት። ዩክሬናዊ የለንደን ክለብ ቼልሲ የፊት መስመር ተጫዋች ማይካይሎ ሙድሪክ ያልተፈቀደ አበረታች ንጥረ ነገር ወስዷል በሚል ክስ ቀረበበት። ተጫዋቹ በተደረገለት ምርመራ በውስጡ አበረታች ንጥረ ነገር መገኘቱ ተከትሎ ከእግር ኳስ በጊዜያዊነት ታግዶ እንደሚገኝ ይታወቃል። አሁን ላይ የእንግሊዝ እግር ኳስ ማህበር ማይካይሎ ሙድሪክ በጸረ አበረታች ንጥረ ነገር ሕግ ጥሰት እንደተከሰሰ አስታውቋል። ተጫዋቹ በቀጣይ እስከ 4 ዓመታት ከእግር ኳስ ሊታገድ እንደሚችል ተገልጿል። አርሰናል የሉዊስ ስኬሊን ውል ሊያራዝም መሆኑ ተሰማ። የሰሜን ለንደኑ ክለብ አርሰናል የሉዊስ ስኬሊን ኮንትራት ለረጅም ጊዜ ለማራዘም መቃረቡ ተገልጿል። የ18 ዓመት ተጫዋች ሉዊስ ስኬሊ በአዲስ ኮንትራት ከፍተኛ የደሞዝ ጭማሪ እንደሚደረግለት ተገልጿል። ይህንንም ተከትሎ እንግሊዛዊ ተጫዋች ሉዊስ ስኬሊ በዓለም ከፍተኛ ተከፋይ ወጣት እግር ኳስ ተጫዋች እንደሚሆን ተነግሯል። ወጣቱ ተጫዋች ስኬሊ ከአሰልጣኝ ሚኬል አርቴታ ጋር ያለው ጥሩ ግንኙነት ለስምምነቱ ወሳኝ ሚና እንደነበረው ተገልጿል። በትልልቅ ክለቦች አይን ውስጥ እንደገባ ሲነገር የቆየው ሌዊስ ስኬሊ ባለፈው ዓመት ለአርሰናል በሁሉም ውድድሮች 39 ጨዋታዎችን ማድረግ ችሏል። የክለብ ዓለም ዋንጫ ስኬታማ ክለብ ሪያል ማድሪድ ከአልሂላል ጋር የመጀመሪያ ጨዋታውን ዛሬ ምሽት ያደርጋል ተብሎ ይጠበቃል። የዓመቱ ምርጥ ወጣት ተጫዋች ማን ሊሆን ይችላል ለሚለው ጥያቄ የእንግሊዝ ፕሮፌሽናል እግር ኳስ ተጫዋቾች ማህበር PFA የ2025 ምርጥ ወጣት ተጫዋች ስድስት እጩዎችን ይፋ አድርጓል። በዚህም መሰረት አርሰናል፣ በርንማውዝ ሁለት እጩዎች ማስመረጥ ችለዋል። እጩዎች እነማን ናቸው? ከአርሰናል ኢታን ንዋኔሪ፣ ሉዊስ ስኬሊ፣ ከቦርንማውዝ ዲን ሁይሰን ሚሎስ ኬርኬዝ፣ ኢፕስዊች ታውን ሊያም ዴላፕ፣ አስቶን ቪላ ሞርጋን ሮጀርስ ናቸው። ፍሬድሪኮ ኬዛ ሊቨርፑልን ሊለቅ ይችላል። ጣሊያናዊው የፊት መስመር ተጫዋች ፌዴሪኮ ኪዬዛ በዚህ ክረምት የዝውውር መስኮት ሊቨርፑልን ሊለቅ እንደሚችል ተዘግቧል። ተጫዋቹ በሊቨርፑል ያጣውን ተጨማሪ የጨዋታ ሰዓት ለማግኘት አዲስ ክለብ ለመቀላቀል ዝግጅት ማድረጉ ተነግሯል። በጣሊያን ብሔራዊ ቡድን ያለው ቦታ ለማስጠበቅ የጨዋታ ሰዓት እንደሚያስፈልገው የቡድኑ አሰልጣኝ ጋቱሶ ገልጸዋል። ኬዛ የጨዋታ ሰዓት ያስፈልገዋል። በራችን ለሱ ሁልጊዜም ክፍት ነው። ነገር ግን ቋሚ እግር ኳስ እንዲጫወት እንፈልጋለን ሲሉ የብሔራዊ ቡድን አሰልጣኝ ተናግረዋል። ኒኮ ዊሊያምስ ባርሴሎና ተጫዋች ለማስፈረም ተስማማ። የካታላኑ ክለብ ባርሴሎና ስፔናዊውን የአትሌቲክ ቢልባኦ የፊት መስመር ተጫዋች ኒኮ ዊሊያምስ ለማስፈረም ከስምምነት መድረሳቸው ተገልጿል። ባርሴሎናዎች ኒኮ ዊሊያምስን በረዥም ጊዜ ኮንትራት ለማስፈረም በግል ከተጫዋቹ ጋር ከስምምነት መድረሳቸው ዘ አትሌቲክ ዘግቧል። በበርካታ ታላላቅ ክለቦች ሲፈለግ የቆየው ኒኮ ዊሊያምስ ባርሴሎናን ለመቀላቀል መምረጡ አይዘነጋም። ባርሴሎና አሁን ላይ ተጫዋቹን በክለብ ለማስመዝገብ ቦታ ለማመቻቸት ጥረት እያደረጉ መሆኑ ተነግሯል። ሲቲ ወጣት ተጫዋች ሊያስፈርም ነው። ማንቸስተር ሲቲ ወጣት የመሀል ሜዳ ተጫዋች ከአስቶን ቪላ ለማስፈረም መቃረባቸው ተገልጿል። ማንቸስተር ሲቲዎች እንግሊዛዊውን ፍሬዲ ላውር በአስቶን ቪላ ያለው ውል ሲጠናቀቅ እንደሚያስፈርሙት ተነግሯል። የ16 ዓመቱ ፍሬዲ ላውሪ ከአማካኝ ቦታ በተጨማሪ በመሀል ተከላካይ ሚና ተሰልፈው የመጫወት ክህሎት እንዳለው ተገልጿል። አስቶን ቪላ ተጫዋቹን ለማቆየት ጥሩ ጥያቄ ቢያቀርብም ማንቸስተር ሲቲ ወጣቱ ተጫዋች ለመውሰድ መቃረባቸው ተዘግቧል። ቶማስ ፓርቴ አርሰናልን ሊለቅ ተቃርቧል። ጋናዊው የመሀል ሜዳ ተጫዋች ቶማስ ፓርቴ ከሰሜን ለንደኑ ክለብ አርሰናል ጋር የሚለያይበት እድል ሰፊ መሆኑ ተገልጿል። ተጫዋቹ ውሉን ለማራዘም ከአርሰናል ጋር እያደረገ የሚገኘው ንግግር ለውጥ እንዳልታየበት ተነግሯል። ይህንንም ተከትሎ ቶማስ ፓርቴ ውሉ መጠናቀቁን ተከትሎ ከአርሰናል ጋር በነፃ ዝውውር ይለያያል ተብሎ እንደሚጠበቅ ተገልጿል። ዓለም ዋንጫውን ወደ ጣሊያን እመልሳለሁ ጋቱሶ፣ ፍርሃት የሚባል ነገር አልፈልግም። የጣሊያን ብሔራዊ ቡድንን በኃላፊነት የተረከቡት አሰልጣኝ ጂናሮ ጋቱሶ በቀጣይ ዓለም ዋንጫ ለማሸነፍ ማቀዳቸውን ገልጸዋል። የብሔራዊ ቡድኑ ማሊያ ከባድ ነው ያሉት አሰልጣኙ ማሊያውን ለብሶ ፍርሃት የሚል ቃል መኖር የለበትም፣ ወደ ዓለም ዋንጫ የመሄድ ብቃት ያለው ቡድን አለን ብለዋል። አክለውም የዓለም ዋንጫ ወደ ጣሊያን እመልሰዋለሁ ሲሉ ቃል ገብተዋል። ብሔራዊ ቡድኑ ውስጥ እኛ እንጂ እኔ የሚባል ቃል መስማት አልፈልግም፣ በቁርጠኝነትና በትጋት የሚሰራ ቡድን እፈልጋለሁ ያሉት ጂናሮ ጋቱሶ። ባየር ሌቨርኩሰን ተጫዋች ለማስፈረም ተቃርቧል። የጀርመን ቡንደስሊጋው ክለብ ባየር ሌቨርኩሰን የሊቨርፑል የተከላካይ ስፍራ ተጫዋች ጃሬል ኳንሳህ ለማስፈረም መቃረባቸው ተገልጿል። ባየር ሌቨርኩሰን ይፋዊ ጥያቄ ባያቀርብም ተጫዋቹን እስከ 40 ሚሊዮን ዩሮ ባለው ሂሳብ ለማስፈረም ከሊቨርፑል ጋር ንግግር ላይ መሆናቸው ተገልጿል። የተጫዋቹ የግል ስምምነት ለባየር ሌቨርኩሰን ችግር ይሆናል ተብሎ እንደማይጠበቅ ተጠቁሟል። የ22 ዓመቱ ተከላካይ ጃሬል ኳንሳ በሚቀጥለው የውድድር ዓመት ተጨማሪ የጨዋታ ሰዓት እንደሚፈልግ ተዘግቧል። ማንቸስተር ሲቲ ቅጣት ተጣለበት። ማንቸስተር ሲቲ የፕሪምየር ሊጉን ሕግ መጣሱን ተከትሎ ከ1 ሚሊዮን ፓውንድ በላይ ቅጣት እንደተጣለባቸው ተገልጿል። ማንቸስተር ሲቲ ቅጣቱ የተጣለበት ባለፈው ዓመት በርካታ ጨዋታዎች በጨዋታው የመጀመሪያና እረፍት ሰዓት ዘግይቶ ለጨዋታው በመቅረቡ መሆኑ ተገልጿል። ክለቡ በ9 የፕሪምየር ሊግ ጨዋታዎች የጣሰው ሕግ ተከትሎ የተጣለበት ቅጣት በመቀበል ይቅርታ መጠየቁ ተናግሯል። ማንቸስተር ሲቲ ባለፈው ዓመት በተመሳሳይ ሕግ ጥሰት ከ2 ሚሊዮን ፓውንድ በላይ ቅጣት ተጥሎባቸው እንደነበር ይታወሳል። ኢንተር ሚያሚ ወሳኝ ድል አሳካ።
ሮናልዶ ያሳካው ነገር ያስደንቀኛል። ሊዮኔል ሜሲ፦ ፉክክራችን ሜዳ ላይ ነበር። አርጀንቲናዊው ተጫዋች ሊዮኔል አንድሬስ ሜሲ በምንጊዜውም ተፎካካሪው ክርስቲያኖ ሮናልዶ ስኬቶች እንደሚደነቅ ተናግሯል። ክርስቲያኖ ሮናልዶ በእግር ኳስ ሕይወቱ ያሳካው ነገር ያስደንቀኛል ያለው ሊዮኔል ሜሲ፣ ምክንያቱም እሱ አሁን በትልቅ ደረጃ እየተፎካከረ ነው ብሏል። በእኔና በሮናልዶ መካከል የነበረው ፉክክር ሜዳ ላይ ነበር። ሁለታችንም ለቡድናችን ምርጡን ነገር ለማድረግ እንፈልጋለን ሲል ሊዮኔል ሜሲ ተናግሯል። ከሜዳ ውጭ ሮናልዶና ሜሲ ሁለት ተራ ሰዎች ነበሩ፣ ጓደኞች አልነበርንም፣ ምክንያቱም ብዙ ጊዜ አብረን አናሳልፍም፣ ነገር ግን እርስ በርስ እንከባበራለን ብሏል ሊዮኔል ሜሲ። በአሜሪካ ያለው ሙቀት ቀላል አይደለም ማሬስካ። የሰማያዊዎቹ ዋና አሰልጣኝ ኤንዞ ማሬስካ በአሜሪካ ባለው ከፍተኛ ሙቀት ምክንያት አማራጭ ተጫዋቾች እንደሚጠቀሙ ተገልጿል። የአየር ሁኔታው ቀላል አይደለም ያሉት አሰልጣኙ፣ ለዚህ ነው ለተጫዋቾች እየቀያየርን ለመጫወት ያሰብነው በማለት ተናግረዋል። ቢሆንም ችግሩ ለሁሉም ቡድኖች ነው፣ ያለንን ሁሉ በመስጠት ጨዋታውን ማሸነፍ ያለብን ሲሉ አሰልጣኙ አስተያየት ሰጥተዋል። ሁሉንም ተጫዋች ቀይረን እንገባለን ማለት ባልችልም እያንዳንዱ ጨዋታ በተመሳሳይ ተጫዋች መጫወት ግን አንችልም። ኤንዞ ማሬስካ። የአመቱ ምርጥ ተጫዋች ማን ይሆናል? የእንግሊዝ ፕሮፌሽናል እግር ኳስ ተጫዋቾች ማህበር PFA የ2025 የአመቱ ምርጥ ተጫዋች ስድስት እጩዎች ይፋ አድርጓል። እጩዎች እነማን ናቸው? ማንቸስተር ዩናይትድ ብሩኖ ፈርናንዴዝ፣ ከኒውካስትል አሌክሳንደር አይዛክ፣ ከሊቨርፑል ማካሊስተር፣ ከቼልሲ ኮል ፓልመር፣ ከአርሰናል ዴክላን ራይስ፣ ከሊቨርፑል መሐመድ ሳላህ ተካተውበታል። ማርቲን ዙቢሜንዲ ለንደን ከትሟል። ስፔናዊው አማካኝ ማርቲን ዙቢሜንዲ ወደ አርሰናል የሚያደርገው ዝውውር ለማጠናቀቅ እንግሊዝ ለንደን እንደሚገኝ ተገልጿል። ተጫዋቹ በለንደን የአርሰናል ኃላፊዎች በማግኘት ንግግር እንደሚያደርግና አስፈላጊው የዝውውር ሂደት እንደሚያጠናቅቅ ተናግሯል። አርሰናል ከሪያል ሶሲዳድ ስፔናዊውን አማካኝ በ60 ሚሊዮን ዩሮ የውል ማፍረሻ ለማስፈረም መስማማቱ የሚታወቅ ነው። ዙቢሜንዲ ለአርሰናል ለመፈረም መቃረቡ በጆርጂኒሆ ወደ ፍላሚንጎ እና ቶማስ ፓርቲ ኮንትራቱ የሚያልቅበት ጊዜ በመሆኑ አስፈላጊ ነው። ዙቢሜንዲ በዘንድሮው የውድድር ዘመን ለሪያል ሶሲዳድ በ36 የላሊጋ ጨዋታዎች ሁለት ጎሎች ሲያስቆጥር ሁለት ለጎል የሚሆኑ ኳሶችን አመቻችቶ አቀብሏል። ሊቨርፑል ተጫዋች ለማስፈረም ተስማማ። የመርሲሳይዱ ክለብ ሊቨርፑል የበርንማውዙን የግራ መስመር ተጫዋች ሚሎሽ ኬርኬዝን ለማስፈረም ከስምምነት መድረሳቸው ተገልጿል። ሊቨርፑል ኬርኬዝ 40 ሚሊዮን ፓውንድ በማውጣት እንደሚያስፈርሙ ሲገለጽ፣ ተጫዋቹ በሚቀጥለው ሳምንት የሕክምና ምርመራ እንደሚያደርግ ይጠበቃል። አሁን ላይ ሁለቱ ክለቦች የወረቀት ስራዎችን መስራት መጀመራቸውና ተጫዋቹ በሊቨርፑል የ5 ዓመት ውል እንደሚፈራረም ተይዟል። ተጫዋቹ በተጠናቀቀው የውድድር ዓመት ለበርንማውዝ በሁሉም 38 የፕሪሚየር ሊግ ጨዋታ በቋሚነት ተሰልፎ ማገልገል ችሏል። በተጨማሪም ሁለት ግቦችን አስቆጥሮ አምስት ለግብ የሆኑ ኳሶች አመቻችቶ ማቀበሉ ጥሩ ዓመት አሳልፏል። ተጫዋቹ በቀጣይ በርንማውዝን በመልቀቅ በትልቅ ደረጃ መፎካከርና ዋንጫ ማሸነፍ እንደሚፈልግ ተናግሮ እንደነበር ይታወሳል። ኬቪን ዱራንት የፒኤስጂን አነስተኛ ድርሻ ገዛ። አሜሪካዊው እውቅ የቅርጫት ኳስ ተጫዋች ኬቪን ዱራንት የፈረንሳዩን ክለብ ፒኤስጂ አነስተኛ ድርሻ መግዛቱ ተገለጸ። የሁለት ጊዜ የኤንቢኤ አሸናፊውና የኦሎምፒክ ወርቅ ሜዳሊያ ባለቤት ኬቪን ዱራንት በቀጣይ ፒኤስጂ ያቀደው የቅርጫት ኳስ ቡድን እንደሚመራ ተነግሯል። የፒኤስጂ ድርሻ ባለቤት መሆኑ ኩራት ይሰማኛል። ክለቡና ከተማው በልቤ ቦታ አላቸው። ከክለቡ ጋር ለመስራት ጓጉቻለሁ ሲል ኬቪን ዱራንት ተናግሯል። ለፊኒክስ ሰንስ ቅርጫት ኳስ ቡድን የሚጫወተው የ36 ዓመቱ ኬቪን ዱራንት ከ300 ሚሊዮን ዶላር በላይ የተጣራ ሀብት እንዳለው ይነገርለታል። ሊቨርፑል በይፋ ተጫዋች አስፈረመ። ሊቨርፑል ተጫዋቹን በተጨማሪ ክፍያ ጨምሮ አጠቃላይ 116 ሚሊዮን ፓውንድ የሚደርስ የዝውውር ሂሳብ ማስፈረማቸው ተገልጿል። ፍሎሪያን ቪርትዝ ሊቨርፑል በከፍተኛ የዝውውር ሂሳብ ያስፈረመው ቀዳሚው ተጫዋች መሆን ችሏል። በተጨማሪም የባየር ሊቨርኩሰን ሪከርድ ሽያጭ በመሆን አዲስ ሪከርድ ጽፏል። ውድ የቻናላችን ቤተሰቦች፣ የዛሬው አዲስና ትኩስ መረጃ ይህንን ይመስላል። ለቻናሉ አዲስ ከሆኑ subscribe ያድርጉ። በአዳዲስና በትኩስ የስፖርት ዜናዎች እስከምንገናኝ ድረስ ሰላም።